ነሽ እዛ ግቢ ላይ ሰራተኛ እንኳን አይደለሽም፣ ተከራይ ነሽ። እና እንዴት ወደ ፍቅርስ እንዴት ቀየራችሁት?
በጣም መልካም ሰው ነበር እንደነገርኩሽ። በጣም ማለት ዘበኛ ራሱ የሚሆን የሚገባው ሰው አልነበረም። በጣም
ነው እንዲያስሹ
አባት ተረጋጋ። ይኸውልህ አላፊ አግዳሚ እያየህ ነው ያለው።
ጅምር ሰልችተሽኛል። በቃ እንዲሁ እንዴት እንዳስጠላሽ ደግሞ ታማለሽ ምናምን ብሎ አስደንግጦ ሲያመጣ እጂ ንገሪኝ፣ ምንድን ነው ችግሩ?
አይደለም እዚህ መጫጫው ምን ጥቅም አለው? አላፊ አግዳሚ ለምን ያየናል? ለምንድን ነው የራሳችሁን ገመና አላፊ አግዳሚ ፊት የምታወጡት?
የምን ገመና አልገባኝም
እኮ። እሱን ደግሞ ስቱዲዮ ሄደን እናውራ።
ስለምን ገመና ነው? እሺ ካሜራውን አስጠፊልኝ። ትነግሪኝ ነገር ካለ ቤት ያለ አይደል ነው ቤት የለንም እንደዛ ብለሽ ነግረሻት ነው?
ለምን አትረጋጋም? አንዴ ቆይ ተረጋጋና ልንገርህ ሁሉን ነገር።
እኮ ተረጋጋ። ቤት አለ የነገርሽኝ ንገሪኛ።
እኮ አባር ትንሽ ረጋ በል። እየጮህኩ እኮ ነው፣ እየጮህኩባት ስለሆነ እኮ ነው።
ምንድን ነው የማላውቀው ነገር ንገሪኝ እስኪ።
አባቴ ቁማር ይጫወት ነበረ እና ሲጫወት ቤታችንን አስይዞ ነበር። ሴተኛ አዳሪ እየሰራሁ ነበር።
ምን አንቺ ውሻ!
ቆይ አባ ምን ሆነ ነው እንዴ?
ሴተኛ አዳሪ። እሺ ካሜራውን አስጠፊልኝ ለምንድን ነው የምንሄደው ስቱዲዮ?
እኮ ስቱዲዮ እንሂድ።
የት አውቅሻለሁ? ታውቂኛለሽ?
አታውቂኝም፣ አላውቅህም። ግን
እና ታዲያ በቃ ካላወቅሽ ልቀቁኝ፣ ወደ ቤት ልሂድበት ነው። ወደ ቤት ልግባበት። እሷንም እንደፈጠረ ጥሩ አድርጓት ከፈለጋችሁ።
ቆይ እሺ ይኸውልህ ከእኔ ጋር ተስማማና ስቱዲዮ እንሂድ። ከዛ በኋላ ምን እንደተፈጠረ እናውራ።
ለምንድን ነው የምሄደው? አልገባኝም።
እሺ እኔን እሺ በለኝና
ማን ነው ካሜራ እንደሚቀርጽ?
እሺ እኮ እንሂድና ካሜራውን እናጠፋዋለን። ከዛ ስቱዲዮ ሄደን ያለውን ነገር እናውራ።
ምን የተፈጠረ ችግር አለ?
ምንም አልተፈጠረም እኮ እንሂድና እዛ መፍትሄ አውርተን ተነጋግረን መፍትሄ የሚፈልግለት ነገር ይኖራል እኮ። እሺ በለኝና እንሂድ። በቃ በቃ ስቱዲዮ እንቀጥላለን። እንግዲህ ቻናላችን ቤተሰቦች በስንት ልመና በስንት ክርክር
ምንድን ነው ለምን የማልሄድበት?
ስቱዲዮችን ተገኝተናል እና እስኪ ረጋ ለማለት ለምን አትሞክርም አንተ?
እናቴ የምሄድበት አለብኝ። እኔ ስራ ምናምን አለኝ። እዚህ ዝም ብዬ ጨዋታ አይደለም። እቺ ነሽ ሲጀምር የአንቺ ስራ ነው። ለምንድን ነው?
ቆይ እስኪ ተረጋጋ። ምንድን ነው? አንዳንዴ እኮ መቸኮልም ጥሩ አይደለም እኮ፣ ረጋ ማለት የተሻለ ነው።
ይኸውልሽ እናቴ አታውቂኝም አይደል?
እኔ አላውቅም። ልክ ነው።
በቃ ስቱዲዮ ድረስ መጣሁ።
አዎ።
ስለዚህ አሁን ማውራት የምትፈልጊውን ነገር አውሪ፣ ልውጣበት። ደግሞ ምንድን ነው ችግር መፍትሄ ምናምን ምንድን ነው ችግር አለብኝ? እኔ ችግር አለብኝ አንቺ
አይደለም። ቆይ እስኪ ስማቸው መጀመሪያ።
ምንድን ነው የምሰማቸው? ችግር ችግር መፍትሄ ምናምን የሚሉት ምንድን ችግር ነው ያለብኝ?
እስቲ መጀመሪያ ይኸውልህ አባ እንደሱ አይደለም እኮ፣ ረጋ ለማለት ሞክር።
ስራ የላችሁም እንዴ እናንተ?
እኮ ተረጋጋ። እዚህ ድረስ መጥተሃል አይደል? ከመጣህ ደግሞ ረጋ በልና ያለውን ነገር እንንገርክ።
ይኸውልሽ ተረጋግቻለሁ። በቃ ከዚህ በላይ መረጋጋት አልችልም። የምትነግሩኝ ንገሩኝ፣ አልውጣበት በቃ።
እሺ ባለቤትህ መስነግርህ ነገር አለ።
ምንድን ነው? እና ቤት አልነግረኝም? እዚህ ምን ያስመጣት ለመናገር
እኮ? እሺ አንተ እኮ ለመረጋጋት እንድትሞክር ብዬ እኮ ነው።
እሺ ትንገረኝ፣ ንገረኛ። ምንድን ነው?
ተረጋጋሽ። ቆይ አንዴ።
ተረጋጋው። እሺ ንገረኝ፣ ምንድን ነው የምትነግሪኝ?
ንገሪው፣ በቃ ንገሪው እና
ምንድን ነው የሰማሁሽ?
አንተ ማታውቀው ብዙ ነገር አለ።
ምንድን ነው የማላውቀው ማለት? ማታውቀው ማለት?
እሺ ተረጋጋ፣ እንደዚህ አትሁን።
አይ ማታውቀው አልገባኝም። ምንድን ነው የማላውቀው?
ተረጋጋ፣ ቆይ እነግርሃለሁ።
ማታውቀው ነገር አለ። እስቲ ምን ማለት ፈልገሽ ነው? እዚህ ድረስ ምን አስመጣሽ ታዲያ? ማላውቀው ነገር ካለ ቤት አትነግሪኝም እንዴ?
አይሆንም፣ ቤት እዚህ ነው የሚሆነው።
ምንድን ነው እዚህ ማለት ከዚህ ቦታ ጋር የሚገናኝ ነገር ነው የምነግሪኝ?
አይደለም ግን ቆይ ረጋ በል።
እሺ ንገሪኝ፣ እየሰማሁሽ ነው እንዴ።
እሺ ይኸውልህ ስምህን ማን ልበል መጀመሪያ እንታወቅና
ስሜ የሚያደርግልሻል። በቃ ልትነግረኝ ነው አይደለ? ትንገረኝ።
እሺ ቆይ አባ ትንሽ ለመረጋጋት ሞክር። ከዛ በኋላ ያለውን ነገር እኔ እነግርሃለሁ። ባለቤቱ ከዚህ በፊት እኔ ጋር መታ ነበር እና ከባለቤቴ ጋር ጥሩ ሁኔታ ላይ አይደለንም ብላ ነግራኛለች። ያው እንግዲህ ጥሩ ሁኔታ ላይ ያልሆናችሁበትንም ምክንያት ደግሞ እሷ
ከዚህ በላይ ምን እንዳያደርግልሽ ነው የፈለግሽው? ጥሩ ሁኔታ ምን ትዳር አማካሪ ናችሁ እናንተ?
እሺ ይኸውልህ ስቱዲዮ ድረስ እንሂድ ምናምን ብዬ ለምኜህ እዚህ ድረስ መተናል። መንገድ ላይ
ነው አልሽኝ አይደለ? በቃ ይኸው ቁጭ አልኩኝ፣ እየሰማሁሽ ነው። ምንድን ነው መናገር የምትፈልጊው? እዚህ ድረስ ለምን አስመጣሽኝ? የምትነግሪኝ ነገር ካለ ቤት ያለ አይደል ነው? ቤት የለንም እንደዛ ብለሽ ነግረሻት ነው?
ለምን አትረጋጋም? አንዴ ቆይ ተረጋጋና ልንገርህ ሁሉን ነገር።
እኮ ተረጋጋ። ቤት አለ የነገርሽኝ ንገሪኛ።
እኮ አባር ትንሽ ረጋ በል። እየጮህኩ እኮ ነው፣ እየጮህኩባት ስለሆነ እኮ ነው።
በቃ ንገሪው አንቺ ወይም በቃ
ስራ የላችሁም? በቃ እኔ ቤት እንሂድና እኔ ቤት ንገሪኝ ቁጭ ብለን።
እሺ በቃ እኔ እነግርሃለሁ። እሷ ስለፈራች ነው የማትናገረው። እኔ
ምንድን ነው የምትፈራኝ? ባልሽ ነኝ አይደል እንዴ?
እሺ እኔ ልንገርህና ለዚህ ነገር መፍትሄ እንፈልግ ነው። በዚህ ሰዓት ላይ ያላችሁበት ሁኔታ ጥሩ እንዳልሆነ ነግራኛለች።
ምንድን ነው ጥሩ? ምንድን ነው እየሄድሽ የማያስለፈልፍሽ የምትዘባርቂው? ከዚህ በላይ እንዴት እንደሆንልሽ ነው የምትፈልጊው?
እስቲ ቆይ፣ ከመሳደብ በፊት እኔን ለምን አትጨርስም? ከኔ ጋር ለምን አትጨርስም? እና እዚህ ጥሩ
ይኸውልሽ የራሷ ችግር ስላለባት ነው ጥሩ ያላለንም ምናምን የምትለው። በቃ ሰላም ነን፣ ባሌ ሚስቴ ነች፣ ባሏ ነኝ፣ በቃ ሰላም እየኖርን ያለ ነው።
ምንድን ነው ችግሯ? እኮ የራሷ ችግር ያልከው ምንድን ነው?
ይኖርባታል፣ የራሷ ችግር የራሷ ጣጣ ይኖርባታል። አላውቅም። ዝም ብለሽ እየዞርሽ የምትነፊው ምንድን ነው? ከዚህ በላይ እንዴት እንደሆንልሽ ነው የምትፈልጊው?
እሺ እኔ ልንገርህና ረጋ በልና እኔ ልንገርህ። ምን መሰለህ፣ ባለቤትህ በአንድ ወቅት ላይ ያው ታሪኳ የምታውቀው ይመስለኛል።
የምን ታሪክ አልገባኝም።
በቃ በራስሽ ንገሪው፣
ስለምንድን ነው እያወራችሁኝ ያላችሁት?
ንገሪው፣ አንቺ ንገሪውና ከዛ በኋላ ያለውን ነገር እንትን ትያለሽ።
አንተ የማታውቀው ነገር ብዙ ነገር አለ።
ምንድን ነው የማላውቀው ነገር ንገሪኝ እስኪ።
አባቴ ቁማር ይጫወት ነበረ እና ሲጫወት ቤታችንን አስይዞ ነበር የተጫወተው። ተረጋጋ፣ ስማኝ። ከዛ በኋላ ቤታችንን አስይዞት ነበር የተጫወተው። ተበላ በሆነ ወቅት። ከዛ በኋላ ቤታችን ታሸገ። ከዛ እናቴ ታማ ሆስፒታል ነበረች፣ እሱም ታሰረ። ከዛ በኋላ በጣም የሚያስጠላ ሁኔታ ውስጥ ነበር። እህቶችም ታናናሾች ናቸው። ምንም ነገር ልናደርግ አልነበር፣ ብርም አልነበረንም። ከዛ ለቤተሰቤ ስል ሴተኛ አዳሪ እየሰራሁ ነበር።
ምን አንቺ ውሻ!
ቆይ አባ ምን ሆነ ነው እንዴ?
ሴተኛ አዳሪ!
አንተ እንደምታስበው አይደለም። ብዙ ነገር ነው የደረሰብኝ።
ሴተኛ አዳሪ! ቀልዴ ነው በይ፣ ውሸቴን ነው በይ፣
ቆይ እስኪ ተረጋጋ አባ፣ ትጨርስ።
ውሸቴን ነው በይ፣
ለምን አትረጋጋም? እኔ ለምን ታጨንቀኛለህ?
ውሸቴን ነው በይ፣ ውሸቴን ነው በይኝ። አሁን የነገርኩህ በጠቅላላ ውሸት ነው በይኝ።
ለቤተሰቤ ስል እኮ ነው፣ ወድጄ መስሎህ ነው? ለእናቴ ስል፣ ለእህቶቼ ስል።
ሴተኛ አዳሪ?
አዎ።
ከሴተኛ አዳሪ ጋር ነው ተጋብቼ የነበረው። ሴተኛ አዳሪ!
ቆይ እስኪ አባት እንዴ!
ሴተኛ አዳሪ! አንቺ ውሻ!
ኧረ ወይኔ አንተ አንተ ልቀቃት!
አንቺ ውሻ! አንቺ ውሻ!
ቆይ እስኪ ተረጋጋ። ምን ሆነህ ነው
ውሻ! ቆሻሻ!
አባት? ለመረጋጋት ሞክር። ምን ሆነህ ነው?
ሴተኛ አዳሪ! ሴተኛ አዳሪ!
ለመረጋጋት ሞክር። እስኪ ቁጭ በልና እናውራ።
ድሮንም ፈርቼሽ ነበር። ሴተኛ አዳሪ!
ለእህቶቼ ስል ነው፣ ወድጄ አይደለም ሁሉም ነገር ያደረግኩት። ብዙ ነገር ነው የደረሰብኝ።
ለእህቶችሽ ስትይ ነው ከማንም ወንድ ጋር የምተኛ የነበረው።
እረፍ አንተ። ይሄ የኔ ስቱዲዮ ነው።
ሴተኛ አዳሪ!
እዚህ መጣላት አትችልም። ይኸውልህ እዚህ ሰላም ለመፍጠርና መፍትሄ ለማግኘት ስል ይዤ የመጣሁት እንጂ እንደዚህ የምትደባደብ አይደለም።
ሴተኛ አዳሪ!
በስነ ስርዓት ቁጭ በልና የቀረ ታሪኳን መስማት አለብን እኮ።
ገና ገላታለሁ።
ቁጭ በል
ነፍስሽን ነው የማጠፋው ገና። ወይኔ ወይኔ በረከት ገና ጠፋሻለሁ። ሴተኛ አዳሪ!
እኮ ተረጋጋና አዳምጣት። እሷም እኮ ፈልጋ አይደለም አይደል እንዴ?
ዝም በይ አንቺ። ፈልጋ አይደለም ለአምሮቷ ስትል ነው። ለእህቶቼ።
ጸጥ በል፣ እንደዚህ እንዳትለኝ።
ሴተኛ አዳሪ! ሴተኛ አዳሪ!
በይ የቀረውን ታሪክሽ ነው ንገሪኝ።
ገና ጉድም አለሽ።
ያ ምን ጉድ ነው የምትለው? ወድጄ እንደዚህ ሆንኩት?
ወደሽ ነው።
ለምን አትረዳኝም?
ሴተኛ አዳሪ ነበር አግብቼ ስኖር የነበረው። ለዛ ነዋ ይሄኔ በሽታሽን ተሸክመሽ ይሆናል ከማንም ወንድ ጋር ስትንዘላዘይ።
አባ ለምን ትንሽ አትረጋጋም? ተረጋጋ እኮ ተረጋጋ።
እንዴት ብዬ ነው የምረጋጋው? እንዴት ብዬ ልረጋጋ?
መጮህ ምን ትርጉም አለው? እሺ መጮህ
አንቺ በእኔ ቦታ ሆኚ እስኪ በእኔ ቦታ ሆነሽው።
እሺ እኮ መጮህ እኮ ትርጉም የለውም።
ስንት ዓመት ሙሉ ከሴተኛ አዳሪ ጋር ነበር ስተኛ የነበረው? ንገሪኝ እስኪ።
እንደዚህ ነው ያልነገርኩህ እኮ።
ለዚህ ነው ያልነገርኩ። ለምን አሁን ነገርሽኝ?
ምን ላድርግ? ወድጄ ነው?
ወደሽ ነው? አዎ ወደሽ ነው።
ወድጄ አይደለም። ለእናቴ ስል ነው ሁሉም ነገር ያደረግኩት።
አዎ ለእናትሽ ስትይ ለእህቶችሽ ስትይ ወጣሽ።
እና ፈልጊው ነው ይሄ?
አዎ ፈልገሽው ነው። እኔ ጋር ምን አመጣሽ ታዲያ? ሴተኛ አዳሪ ከሆንሽ ለምን እኔ ጋር መጣሽ? ይሄኔ ስንት ጉድ አለሽ የተደበቀ ስንት ነገር።
ቆይ እስኪ ረጋ ለማለት ሞክርና
እንዴ ብዬ ነው የምረጋጋው
እኮ። እሺ እንደዚህ መጮህ ምንም ትርጉም የለውም እኮ። መጮህ ምን አመጣ አሁንስ? ይሄንን መንገድ ላይ በደናግረ ኖሮ እዛ ምን ልታደርግ
እደፋት እናገላገል ነበር።
በይ አሁን የቀረውን ታሪክሽን ንገሪኝ።
ጭራሽ የቀረም አለ? ንገሪኝ፣ ምንድን ነው የቀረው? አንዴ ሁሉንም ስማውና አጠፋሻለሁ። ንገሪኝ። ዱምር
ወድጄ አይደለም ሁሉን ነገር ያደረግኩት። እዛም በምሰራበት ጊዜ ብዙ ነገር ስቃይ ደርሶብኛል። ከዛ በኋላ ምንም ነገር ብር ሊሞላልኝ ስላልቻለ አረብ ሀገር ለመሄድ አሰብኩኝ። ከዛ በኋላ ብር ተበድሬ ምን ብዬ ከሄድኩ በኋላ የተባልኩት በ plane ትሄጃለሽ ነበር የተባልኩት፣ ግን እነሱ በበረሃ ነው የወሰዱኝ። እዛ ውስጥ ብዙ ነገር ደረሰብኝ። ደፈሩኝ። ብዙ ነገር ነው የደረሰብኝ። እዛም በምሰራበት ቤት እንዳሰሪያችን ልጅ ብዙ ነገር ያደርገኝ ነበረ እና ሁሉ ስቃይ የደረሰብኝ አንተን አግኝቼ ነበር።
እኔን አገኘሽ? ይህ ሁሉ ጉድሽን ተሸክመሽ ነው እስካሁን ከእኔ ጋር የነበርሽው?
ይሄ ጉድ አይደለም፣ በሴትነት የደረሰብኝ ነገር
ደስታ ነው፣ ደስታ ነው፣ ሰርግ ነው የምትነግሪኝ ያለ።
ፈልጌው እኮ አይደለም፣ ለእናቴ ስል ነው።
አዎ ፈልገሽው አይደለም። ይህን ዓመት ሙሉ ለምን ደበቅሽኝ?
በቃ ይቅርታ አድርግልኝ።
ለምን የውሸት ቀረብሽኝ?
ስለምወድህ እኮ ነው።
ስለምትወጂኝ ነው ይሄን ሁሉ ጉድሽን ተሸክመሽ እኔ ጋር የቀረብሽው?
እንዳንለያይ ፈርቼ ነው።
እንዳንለያይ?
አዎ። ይቅርታ አድርግልኝ እባክህ።
ማንም ከተጫወተብሽ በኋላ ነው እኔ ጋር የመጣሽው።
ምን ላድርግ? በሴትነት እኮ የደረሰብኝ ነገር ነው።
እና እኔ ምን አገባኝ? ይመለከተኛል?
ቆይ ኧረ እንደሱ አይደለም።
እኮ በቃ ይቅርታ አድርግልኝ እባክህ።
ይቅርታ ይቅርታ።
ምን ላድርግ? እሺ
ህይወቴን እኮ ነው ያበላሸሽው።
የአንተ ህይወት አልተበላሸም፣ የእኔ ህይወት ነው የተበላሸው።
ህይወቴን ነው ያበላሸችው። ጓደኞቼ እኮ ትቅርብ እያሉኝ ነበር። ትቅርብ አትሆንም ብለውኛል እኮ።
በቃ ተረጋጋ በቃ።
ትቅርብ አትሆንም ብለኛል። ምንድን ነው የምረጋጋው?
ቆይ አባ እንደዚህ እኮ መጮህ ምንም ትርጉም የለውም እኮ።
ምንድን ነው የምትይኝ አንቺ? እስኪ በእኔ ቦታ ሆነሽ እዩ።
እኮ ገብቶኛል፣ ግን ደግሞ እንደዚህ መጮህ እኮ ምንም ትርጉም የለውም። አለማወቅ ያናድዳል፣ እውነት ነው።
ያናድዳል፣ ያናድዳል ነው እንዴ የምትይኝ?
እሺ አሁን እንደዚህ ጮህ ምን አመጣ?
አለማወቅ ያናድዳል። ማንም ወንድ ከተጫወተባት በኋላ እኮ ነው ነገ የመጣችው።
ፈልጌው አይደለም ማለት እኮ
ፈልግ አይደለም፣ አምሮትሽን ለመውጣት ስትይ ነው ከማንም ወንድ ጋር ስትጋደም የነበረው።
ፈጣሪ ይቅር ይበልክ።
አንቺን ይቅር ይበልሽ። ጭራሽ ፈጣሪን ታውቂዋለሽ? ሴተኛ አዳሪ ነበርሽ እኮ።
ፈጣሪ ስም፣ እኔ እኮ እንደዚህ እንዲሆን አልነበረም ፕላኔ።
እባክህ ተረጋጋ።
ሴተኛ አዳሪ ቆሻሻ ነሽ።
ይሻለኛል በቃ ጥሎኝ ሄደ። ወይኔ ጉዴ! ባልነግረው እኮ ይሻል ነበረ።
እስኪ ተረጋጊ።
በቃ ካሁን በኋላ አጠገቤ የማይደርስ። ወይኔ ጉዴ ፈላ። እድሌ ነው ይሄን ነገር የሚያደርገኝ እድሌ ነው።
እስኪ ቆይ ተረጋጊ
ምን ይሻለኛል?
እኮ ተረጋጊ።
ካሁን በኋላ በቃ አጠገቤ የማይደርስም እኮ። ፈጣሪ ሲፈጥረኝ ተሰቃይ ብሎኝ ነው። ምንም በቃ ሊቀረኝ እራሱ አልቻለም።
እኮ ረጋ በይ እሺ። እንደዚህ ሆነ
ተረጋጋ። ጥሎኝ ሄደ እኮ በቃ ከአሁን በኋላ አጠገቤ የማይደርስም።
ይኸውልሽ እንደዚህ መሆንሽ ምን ጥቅም አለው?
ምንድን ነው እና ምን ላድርግ? እሺ ጥሎኝ ሄደ እኮ።
እኮ ይመጣል እኮ ተመልሶ ደግሞ።
አይመጣም። በቃ እኔ እሱን ስለማውቀው ነው። ሲጀመር መጀመሪያም አይፈልገኝም ነበር። በቃ ምክንያት አገኘ። ከአሁን በኋላ አጠገቤ የማይደርስም። አንቺ ስለማታውቂ ነው ብዙ ነገር። ወይኔ እድሌ፣ ወይኔ እድሌ፣ ወይኔ ጉዴ ፈላ። ይቅር እኮ ብዬ ነበረ፣ ይቅር ብዬ ነበር። በቃ እንደው እስከዚህ ጉዴ ብኖር ይሻለኝ ነበር። እስከዚህ ጉዴ ብኖር ይሻለኝ ነበር።
አሁን ተረጋጊና መፍትሄ እንፈልጋለን።
በቃ ተዋረድኩኝ፣ ተዋረድኩኝ፣ አዋርደኛል። በቃ ምን ይሻለኛል? ወይኔ ጉዴ! ምን ይሻላል? ሄደ እኮ በቃ። አንቺም እኮ ምንም ልትፈጥሪልኝ አልቻልሽም። ቁጭ አልሽ አብረሽኝ እኮ።
ቆይ እስኪ ተረጋጊና እሱን ለብቻ ማውራበትን እድል እፈልጋለሁ።
አይመጣልሽም ካሁን በኋላ፣ ቀና ብሎ ማያይሽም ካሁን በኋላ ይጠፋል ከዚህ ሀገር። በቃ አይመጣም ካሁን በኋላ፣ ስለማታውቂው ነው።
የአንቺ እንደዚህ መሆን አሁን ምን ጥቅም አለው? እሺ
በቃ አይፈልገኝም ሲጀመር።
እስኪ ተረጋጊ።
በቃ
ምን ሆነሽ ነው ጭንቅላትሽ እንደዛ ብለሽ የምታሳስቢው? መጀመሪያ ስላልነገርሽ እኮ ተናደም ሊሆን ይችላል እኮ።
ወይኔ አይደለም፣ መጀመሪያም አይፈልገኝም እንፋታ እያለኝ ነበረ። አሁን ይኸው ምክንያት አገኘ ከእኔ ሴት ጋር አሁንም እንደገና ተመልሶ። ስለማታውቂ ነው ብዙ ነገር። ወይኔ ትልኝ፣ ወይኔ ጉዴ ፈላ።
እስኪ ተረጋጊ። አሁን የአንቺ ማልቀስ ምንም ትርጉም የለውም። አሁን አታልቅሺ።
ምንድን ነው የማላለቅሰው? ምን ላድርግ? እሺ ልሙት? ምን ላድርግ? እሺ
ይኸውልሽ እንደዚህ መሆንሽ ምን ጥቅም አለው እኮ። እሱን አረጋግተን የምናወራበትን መንገድ እንፈልጋለን። ከዛ ውጭ ምንም ነገር ልናደርግ አንችልም እኮ እንዴ።
ስለማታውቂ ነው አንቺ ብዙ ነገር።
እሱ ያናደደው ነገር ቢኖር አንቺ መጀመሪያ ለመናገርሽ ነው።
መጀመሪያም አይፈልገኝም ነበር፣ ነግሬሻለሁ። አይፈልገኝም እንፋታ እያለኝ ነበረ። በብዙ ምክንያት አይፈልገኝም። አሁን ደግሞ ይሄን ምክንያት ሰማ። በቃ አይፈልገኝም ካሁን በኋላ። አንቺ ብዙ ነገር አታውቂም።
እሺ ረጋ በይና እስኪ እኔ የሆነ መፍትሄ እፈልጋለሁ። ምን ሆነሽ ነው አንቺ?
ምንድን ነው የምረጋጋው? ምን ላድርግ?
እኮ ረጋ በይና እኔ መፍትሄ እፈልጋለሁ። በቃ እኔ መፍትሄ እፈልግለታለሁ ለዚህ ነገር።
ብሞት ይሻለኛል። ካሁን በኋላ ህይወት የለኝም። ማንም አይፈልገኝም።
ለምን እንደዛ ያለሽ እንዴ? አንቺ ምን ሆነሽ ነው? ገና ወጣት አይደለሽ እንዴ?
ወጣትነቴንማ ድሮ ነው ያጣሁት።
እሺ አሁን ረጋ በይ። እኔ ከእሱ ጋር ማወራበትን እንትን እፈልጋለሁ፣ መንገድ እፈልጋለሁ።
አውራሽም
ችግር የለውም። እኔ እስቲ እኔን አያውራኝ በቃ። እኔ ተደጋጋሚ ሲሄድ መቼም ይሰለችዋል፣ ያወራኛል። ተረጋጊ አንቺ ተረጋጊ። እንግዲህ ተመልካቾቻችን እንዳያችሁት ነው። ያው ባለቤቷም በሰማው ነገር በጣም አዝኗል። የሰማውም ነገር አዲስ ነው የሆነበት። በዛ ምክንያት ይመስለኛል ተነስቶ ያው ወጥቶ ሄዷል። እሷም ለመረጋጋት አልቻለችም። እስኪ እንግዲህ የሚፈጠረውን ነገር አናውቅም። እኔ ግን እንደ ግሌ እሱን ፈልጌ አግኝቼ ለማውራት ሞክራለሁ። አውርቼው ደግሞ አንዳንድ ነገሮች መፍትሄም ካለ መፍትሄ የምፈልግበትን ነገር አዘጋጃለሁ። እሷን ላረጋጋት። ለዛሬ የነበረን ቆይታ ይሄንን ይመስላል። ያው እንግዲህ ተመልካቾቻችን ለዚህ YouTube channel አዲስ ከሆናችሁ like፣ share፣ subscribe በማድረግ የመፍትሄ YouTube channel ቤተሰብ ሁኑ። ዛሬም ቢሆን እንደ ወትሮ ኑ ችግሮቻችንን እናውራ፣ በጋራ መፍትሄ እንፈልግላችሁ ምንላችሁ መፍትሄዎች ነን። እስከ ቀጣይ ቪዲዮቻችን እንግዲህ ቸር እንሰንብት። መከራ ችግርና ስቃይ ከእናንተ የራቅ ውድ የቻናላችን ቤተሰቦች እንደምን ቆይታችኋል? እኛ በጣም ደህና ነን። ያው እንግዲህ ደግሞ ዛሬ በአዲስ ቪዲዮ በድጋሚ ተገናኝተናል። ያው የተፈጠረውን ነገር ላስታውሳችሁና ሁለት ባለትዳሮች በእኔ ስቱዲዮ ተጣልተው ነበር የተለያዩትና ያ ነገር ትንሽ እረፍትም ስለነሳኝ እንደ ትላንት ተጣልተው ተለያይተው እንደ ዛሬ ደግሞ እንግዲህ ባሏን አግኝቼው እዚህ ድረስ መጥቶልኛል። ፈቃደኛ ሆነ ስለመጣልኝ በጣም አመሰግናለሁ። ያው ብዙ ነገሮች ቢኖሩም ግን እንትን ፍቃድህን ሰጥተኸኝ ነው እዚህ ድረስ የተገኘውና በጣም አመሰግናለሁ። እሱም ፈቃደኛ ለመሆን ራሱ ያንገራገረ ነበር እዚህ ድረስ የመጣው። Finally ግን ፈቃደኛ ሆኖ በስቱዲዮ ተገኝቷል። ተመልካቾቻችን በብዙ ቤት ውስጥ ያሉ ችግሮች በብዙ መንገድ የሚፈቱ ናቸው። ታውቃላችሁ እናንተ ይሆናል ይረዳቸዋል የምትሏቸው መፍትሄዎች በ comment ኦቻችሁ አግዛችሁናል። ለዛም ደግሞ እናመሰግናለን። ያው እንግዲህ ዛሬ ደግሞ ከባለቤቷ ጋር እዚህ ተገናኝተን አንዳንድ ነገሮችን እናወራለን ማለት ነው። እንግዲህ ለዚህ YouTube channel አዲስ ከሆናችሁ like፣ share፣ subscribe በማድረግ የመፍትሄ YouTube channel ቤተሰብ ሁኑ። ዛሬም ቢሆን እንደ ወትሮ ኑ ችግሮቻችንን እናውራ፣ በጋራ መፍትሄ እንፈልግላችሁ የምንላችሁ መፍትሄ ቲቪዎች ነን። እስኪ ከባለቤቷ ጋር ቆይታ እናድርግ። ምንድን ነው አዲስ ነገር? እንደገና ደግሞ ያለፉበትንም ነገር እስኪ አብረን የምንሰማ ይሆናል። አብራችሁን ቆዩ። ያው እንግዲህ በድጋሚ በጣም አመሰግናለሁ ፈቃደኛ ሆነ ስለተገኘህልኝ። የባለፈው ግንኙነታችን መልካም አልነበረም። ያው ነገሮች በጣም ከረው ነበረ። እስቲ ዛሬ ላይ እናውራና ከስምህን ጀምር እንተዋወቅ። ማን ልበል?
በረከት እባላለሁ።
እሺ በረከት፣ እንዴት ነው ማለት እንዴት ነው ከባለቤት ጋር ተዋውቃችሁ እንዴት ነበረ?
አይ አሁንማ ባላውቃት ባላያት ይሻለኝ ነበር እኮ።
እኔ የክፍለ ሀገር ልጅ ነኝ። ክፍለ ሀገር ነበር ያደግኩት። ለቤተሰቤ ብቸኛ ልጅ ነበርኩኝ። ተቀማጥዬ ነው ያደግኩት። ቤተሰቦቼ ጥሩ የሚባል ኑሮ ነበር የሚኖሩት። እርሻ ነበረን። ሁሉም ነገር የተሟላ ኑሮ ነው የምንኖረው። ከዛ ከጊዜያት ቆይታ በኋላ ያው የምንኖርበት ገጠር ነበርና ወደ ከተማ ለተሻለ ኑሮ ሲል እዛው ገጠር የነበርንበት እዛው መንደር ወደ ከተማው ወጣን። ወደ አዲስ አበባ ሳይሆን እዛው የነበርንበት ክፍለ ሀገር። እና አባቴ በጣም ጎበዝ ሰራተኛ ነበር። በስራው፣ በባህሪው፣ በሁሉም ነገሩ በጣም ለሰፈሩም፣ ለአካባቢውም፣ ለሀገሩም ተወዳጅ ነበር። ግን ምን ያደርጋል፣ በአንድ ሰዓት በተከሰተ አጋጣሚ ከሰው ጋር ይጣላና ሰው እጁ ላይ ያርፍበታል።
አባትህ? Okay።
ከዛ በኋላ ያው እሱ በጸጸት እጁን ሰጥቶ ወደ እስር ቤት ይሄዳል። ያው ይፈረድበታል እና ያው እኔ ብቻ ስለነበርኩኝ ልጅ እሱ ነበር ሰርቶ የሚያኖረን የሚያስተዳድረን። ምንም አማራጭ ስላልነበረ እኔም እንግዲህ ተቀማጥዬ ነበር ያደግኩት። እሱ ወደ እስር ከሄደ በኋላ ወደ ማረሚያ ቤት ሲወርድ እኔ ላይ ሁሉም ነገር ሸክሙ እኔ ላይ ሆነ። ቤተሰብ የማስተዳደር ኃላፊነት ወደ እኔ መጣ። እናቴም ስራ አልነበራትም። ያለኝን ሁሉን ንብረታችንን ሸጠን ሁሉንም ያለንን እዛ ሀገር ሁሉንም ነገር የነበረውን ጥለን ወደ አዲስ አበባ መጣን። እዚህ አዲስ አበባ ከመጣን በኋላ ኑሮ የተስተካከለ የተሻለ ኑሮ እንኖራለን ብለን አስበን ነበር። ግን እንዳሰብነው አልሆነም። አዲስ አበባ በጥሩ አልተቀበለችንም።
ምን አጋጠመ?
እዚህ ገና ከትራንስፖርት አውቶቡስ ተራ መናኸሪያ እንደወረድን ነው የነበረን ንብረት ሙሉ የተዘረፍነው።
አዝናለሁ እንግዲህ።
እናቴን እንኳን ማዳን አልቻልኩም።
ለምን እናትህ የሉም አሁን?
በሰዓቱማ ነበረች። እዚህ መተን ንብረታችንን ከተዘረፍን በኋላ የምንሄድበት መሸሸጊያም መጠጊያም አልነበረን።
በጣም አዝናለሁ።
ጎዳና ወደቅን። ጎዳናም ከወደቅን በኋላ እናቴ ችግሮች ያጋጥሟት ትታመም ነበር። ህመም በጣም እየባሰባት መጣ። እኔም ስራዎችን እየሰራሁ እየለመንም ምን እያለን ላስቲክ ቤት ወጥረን መኖር ጀመርን። ከዛ በኋላ እንደ አጋጣሚ መንገድ ላይ እየለመንን አንድ ግለሰብ ያገኘኛል። ያኔ ልጅም ስለነበርኩኝ አሳዝነውና ለምን ስራ አላሰራህም ይለኛል። እኔ በሰዓቱ ስራም ሰርቼ አላቅም፣ ኑሮንም አላውቀውም። ተቀማጥዬ ነው ያደግኩት። እሺ ብዬ ሄድኩኝ። ሄጄ የሆነ ቤት ወሰደኝና የማያሰራኝ ስራ አልነበር። ጥበቃውንም አትክልተኝነቱ ለአንድ እናቴ ስል። ከዛ በኋላ ጥሩ ሰው ነበር፣ በጣም ደግ ሰው ነበር። እናትንም እዚህ ለምን አታመጣትም፣ እዚህ ለምን አታኖራትም አለኝ። በደስታ ብዬ እሺ ብዬ ይዣት መጣሁ። እዛው የነበረበትን ግቢ ውስጥ ትንሽዬ ክፍል ቤት ሰጠን። በደስታ ነበር የምንኖረው። ጥሩ ሰው ነው፣ በጣም ደግ መልካም የሆነ ሰው ነበር። እዚህ አዲስ አበባ ከመጣሁ በኋላ ብዙ ሰዎችን አይቻለሁ። ብዙ አይነት ባህሪ ያላቸውን ሰዎች አይቻለሁ። ለምነን እንኳን ያገኘነውን ብር የሚዘርፈኝ መዓት ነው። ጎዳና ላይ እንኳን ሰላም አልነበረም የነበረን ኑሮ። እዛ ቤት ከገባን በኋላ ግን እናቴንም ማስደሰት ቻልኩኝ። ሰውየውም በጣም መልካም ሰው ነበር። ከዛ ግን በመሀል ሰውየው ወደ ሌላ ሀገር ይሄዳል። ወደ ሌላ ሀገር በሚሄድበት ሰዓት ግን የነበረችው ባለቤት ነበረችው። ከባለቤቱ ጋር ልንስማማ አልቻልንም። እናቴን አምጥቼ እዛ ቤት በመኖሬ በጣም ነበር የምትናደደው። አትወደንም ነበር።
በጣም ነበር የምጠላ። እሱ ከሄደ በኋላ ደግሞ ጭራሽ ባስ ውጡ ማለት ጀመረች። ግን ደግሞ እኔ ከወጣሁ ግቢውንም የሚጠብቅላት የለም፣ እንደኔ ታማኝ ሰው የለም። ከዛ በኋላ እናቴ እንዳስወጣት ነገረች። ከፈለክ ቤት ተከራይታ አኖራት አለች። እኔ ደግሞ ከእናቴ ርቄ መኖር አልፈለግኩም ነበር። ያለ እናቴ መኖር ለእኔ ከባድ ነው። ከዛ በኋላ ብዙ ነገሮች አደረገች እናቴ ከዛ ቤት እንድትወጣ ይሄን አርግ ይሄን አርግ ስለኝ ነበር። እኔ ደግሞ ያለ እናቴ መኖር አልችልም። የለመድኩት እናቴ ነው። ሰውየውንም ደግሞ አግኝቼ እንዳላልደውልለት እንዳላናግረው በምን ላግኘው? ሄዷል፣ አንድ ሀገር ለቆ ሄዷል። ከዛ በአንድ አጋጣሚ ምግብ አምጥታ ሰጠችን። ደግሞ እኮ ከዛ ቀን በፊት ምንም ነገር አታደርግልም ነበር። ምግብ እንኳን እየገዛን ነበር የምንበላው። ለመኖር ስል ብቻ ነበር እዛ ግቢ። ብሩን እንኳን እሱ ነበር ያስቀምጠልኝ ብር የምጠቀመው የነበረው። ብዙ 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 ብር ነበር አስቀምጦልኝ የሄደው። ከዛ በኋላ ምግብ ሰጠችንና ደግሞ እኮ ልበላው ነበር ቅር ስላላት አይ አንተ ይቅርብህ እኔ ልብላው አለች። ተይ ይቅርብሽ እያልኳት በላች። ከዛ በኋላ እናቴን እጄ ላይ አጣኋት። ለካ እሷ የሰጠችኝ ምግቡ ላይ መርዝ ነበረው።
አይዞህ በቃ ተረጋጋ።
እናቴን ገደለችብኝ። እናቴን አጣኋት። እናቴ ለኔ ብላ ሞተች።
በቃ ተረጋጋ በረከት።
እንዴት ልረጋጋ? አንድ ብቸኛ አንድ የነበረችኝ ቀሪ ገንዘቤ እኮ እሷ ነበረች። ለእሷ ብዬ ነው ብዙ መከራዎችን ያየሁት።
ከዚያስ በኋላ ታዲያ ለፖሊስ አልጠቆምክባትም?
እንዴት ብዬ? እሷ እጇ ረዥም ነው። ለፖሊስ ብጠቁም እንኳን እኔንም ታጠፋኛለች። ግን አልቻልኩም። ልገላት ነበር ቀጥታ የገባሁት። እሷን ለማጥፋት ነው ቤት የገባሁት። ስትጮህ ግቢ ውስጥ የነበረ ሰው ተከራዮች ነበሩ። እነሱ መጥተው አዳኗት። እኔ ምንም አቅም አልነበረኝ። እነሱ ራሳቸው ሄደው ፖሊስ ጠሩ። ከዛ ፖሊስ ይዟት ሄደ። እናቴ ነው የእናቴንም ሬሳ ብቻዬን ቀበርኩኝ።
ተረጋጋ እስቲ ተረጋጋ። ውሃ ይምጣልህ።
አልፈልግም፣ አልፈልግም።
ረጋ በልና ረጋ በል አይዞህ። ተረጋጋ እስቲ አንተ አሁን በቃ ተረጋጋ። መረጋጋት ነው ያለብህ። ተረጋጋ። ያው ያሳዝናል። የእናት ሞት በጣም ነው የሚያሳዝነው። ረጋ በልና እስቲ አንድ እንግዳ አለችኝ። እኔ አንድ እንግዳ ላስገባልህና እናውራ እስቲ።
ማናት? የእናቴን ሞት ትመልሳለች?
ያው የሞተ ሰው እኮ አይመለስም። ደግሞ እኮ ሞትም ከፈጣሪ ነው አይደል እንዴ?
ግን እናቴ ይለያል።
ፈጣሪ የወደደውን ነው የሚያደርገው።
እናቴ እኮ በሰው እጅ ነው የሞተችው።
ይቅርታ አድርግልኝ እባክህ።
ለምንድን ነው ያመጣሻት?
እባክህ ይቅርታ አድርግልኝ።
ለምን አመጣሻት? እቺ እኮ ተጫውታብኛለች። ለምን አመጣሻት?
ቆይ እስኪ ተረጋጉ። ወይኔ
ይቅርታ አድርግልኝ።
ለምንድን ነው ያመጣሻት?
እቺ እኮ ተጫውታብኛለች። እቺ እኮ ገላኛለች። እኔ እኮ በህይወት የለውም። እኔ እኮ ሞቻለሁ። እኔ ሬሳ ነኝ ያለሁት።
እባክህ ይቅርታ አድርግልኝ። በቃ
በረከት ትንሽ ተረጋጋ።
ተጫውታብኛለች እኮ።
ቆይ አንተ ለእናትህ ስትል ብዙ ነገር አድርገህ የለ እንዴ?
እሷ ደግሞ ለስሜቷ ስትል ብዙ ነገር ተጫወተችብኝ።
ስትል ነው እሷ ተው፣ ግድ የለህም አንተ።
ዘሬን እንኳን እንዳልተካ፣ ዘሬን መተካት እንኳን አልቻልኩም፣ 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 አልቻልኩም። ወይኔ በረከት አልቻልኩም።
በቃ ተረጋጋ። ይቅርታ
ወይኔ እናቴ ጉድሽን አላየሽ።
ይቅርታ አድርግልኝ በቃ።
ይህ ሳታይ ሞት።
በቃ ተረጋጋ እባክህ።
ዘር እንኳን ሳልተካ ብሞት ነው እኮ የሚሻለኝ። እኔ ሞቻለሁ፣ ሞቻለሁ እኮ።
በቃ ይቅርታ አድርግልኝ።
ሞቻለሁ።
በቃ ጸጥ በል።
ምንድን ነው ይቅርታ ማድረግልሽ? ምንድን ነው ከሞትክ ከጎደልሽኝ በኋላ ነው ይቅርታ ማድረግልሽ?
እባክህ በቃ ተረጋጋ። ይቅርታ አድርግልኝ።
ወይኔ በረከት፣ ወይኔ እናቴ።
እሺ በቃ ተረጋጋ። አሁን እኔ እኮ እንደዚህ ስሜትን ለመቀስቀስ ብዬ እኮ አይደለም የጠራሁት።
ምኑን ተረጋጋሁት? እስኪ ንገሪኝ፣ ምኑን ተረጋጋሁት? ህይወቴ እኮ ተበላሽቷል።
ቆይ እስቲ ገና እኮ ምንድን ነው?
አገገምኩ፣ ኖርኩ፣ ህይወት አገኘሁ ስል መታ ህይወቴን በተነችው።
አልበተንኩብህም። በጣም ነው የምወድህ።
አልጠቀምሽኝም እኮ አንቺ።
ቆይ እስቲ
ተረጋጋ።
የእናቴን ሞት ባንቺ ረሳው ስል
በቃ ይቅርታ።
ይቅርታሽ ምን ያደርግልኛል አሁን?
እሺ ምን ላድርግ?
ከልሽኛል።
ቆይ በረከት፣ ስለ እናትህ ታሪክ በጣም ነው ያዘንኩት። የምር በጣም ያሳዝናል ታሪኳ። በእንደዚህ አይነት መንገድ ደግሞ መሞቷ ጭራሽ በጣም አሳዛኝ አድርጎታል። ግን አሁን ስለ እናትህ በኋላ እናወራለን እና አንዳንድ ነገሮችንም እንትን እንልበታለን። ግን አሁን ላይ ታሪክ እንትናችሁ የእናንተ የሁለታችሁ ነው እና እስኪ እሷንም ያት መሬት ላይ ተንበርክካ ነው ያለችው። እያት እስኪ። እሷንም ይቅርታ አድርግላትና ነገሮችን በሰላማዊ መንገድ ለመፍታት ሞክር።
ህይወቴ ከተበላሸ በኋላ
አላበላሸሁትም። ምን ላድርግ?
ተነሽ ተቀመጪ።
አልቀመጥም።
አድርግላትና እሷም ከመሬት ትነሳ።
ይቅርታ ማለት ህይወቴ እኮ ተበላሸ።
በቃ ይቅርታ አድርግልኝ። ይቅርታ አድርግልኝ። በቃ
ህይወቴ እኮ ተበላሽቷል።
በቃ ይቅርታ አድርግልኝ። ወድጄ እኮ አይደለም ስለምወድህ እኮ ነው። እባክህ ያለ አንተ ማን አለ?
በዚህ ነው የምትከፊው?
እሺ ምን ላድርግልህ? እኔ እኮ ወድጄ እኮ እሺ ምን ላድርግ ታዲያ ከዚህ በላይ እባክህ ይቅርታ
መውደድሽን በዚህ ነው የምታሳይኝ? ሰው ያገኘው እናቴን በአንቺ ተካው። ሰው እንደሌለኝ ስለምታውቂ ነው የተጫወትሽ።
አልተጫወትኩብህም። እኔም እኮ ወድጄ
መሄድ የለውም ብለሽ ማለት
እባክህ ይቅርታ አድርግልኝ።
መሄድ የለውም ብለሽ ነው።
አይደለም አይደለም፣ ይቅርታ አድርግልኝ እባክህ።
ተቀመጪ፣ ተነሽ፣ ተነሽ፣ በቃ ተነሽ፣
እኔ እኮ ምንም አላደረኩም። የለውም እኮ ጥዬ ካልሄድኩኝም እኮ እኔ
ተነሽ፣
በቃ ይቅርታ አድርግልኝ እባክህ። ይቅርታ አድርጌልሻለሁ በለኝ እባክህ።
ተቀመጪ፣ ተነሽ፣ ተቀመጪ፣ በቃ ተቀመጪ፣ በቃ ተይኝ።
ምንድን ነው የምቀመጠው? አልቀመጥም።
እንደዚህ መሆኑ እኮ ምንም ጥቅም የለውም።
ላድርግ በእናትሽ፣ ወይኔ ጉዴ። በቃ ይቅርታ እኮ አልኩህ። በቃ ይቅርታ እባክህ። አታልቅስ በቃ።
ቆይ እስኪ ተረጋጋ።
በቃ እኔ ያለሁልህ። አልተበላሸም ያለሁልህ።
እኔ እኮ ሞቻለሁ። ከእናቴ ቀጥሎ ሞቻለሁ።
አልሞትክም። እኔ ያለሁልህ።
በቃ ኧረ በረከት እንደዚህ አትሆን እንዴ! እስኪ ተረጋጋ። ትንሽ በቃ እንትን ተነሽ፣ እኔ ቁጭ በይና እስኪ ለማውራት እንሞክራለን። ይኸውልህ በረከት፣ አሁን ላይ ማንም ሰው እንደሌለህ ነው የሚሰማክ ምናምን፣ ግን አይደለም እኮ። እሷ እኮ ለአንተ ያልነገረችህ ይሄ ሁላ ነገር እንዳይመጣ ብላ ፈርታ ነው። ግን ነገሮች ከአቅም በላይ ሲሆኑባት ነው አሁን ላይ እዚህ ድረስ መጥታ የተናገረችው። እስኪ እሷን ማዳምጣት ፈልገው እኮ አይደለም ማለት አንተ ለእናትህ ስትል ጥበቃነትም ሰርተህ የለ እንዴ እ? አይደለም እንዴ በረከት? እ? ለእናት የማይደረግ ነገር አለ እንዴ?
በቃ ስማኝ እባክህ። እኔ እኮ ውድ ካልሆነ እንደዚህ ትሆንብኛለህ። በቃ ተረጋጋ፣ ሁሉ ነገር መልካለሁ። እሺ ምን አደረግኩ? እኔ እኮ አንተ ካገኘሁ በኋላ ምንም እኮ አድርጌ አላውቅም። አልተጫወትኩብህም። እኔ እኮ እንዳንለያይ ብዬ ነው ሁሉ ነገር የደበኩት።
እኮ ብትነግሪኝ፣ ቆይ ምን ገደልሽ?
ብትነግሪኝ ይሻለኝ ነበር እኮ።
እኮ ይኸው እኮ አሁን እኮ የሁላችሁ ተረጋጉ።
አምኜሽ ነበር እኮ።
አንተም ሳትጮህባት ለመነጋገር ሞክሩ። አንተም ሳትጮህባት እንደገና ደግሞ አንቺም ያለውን ነገር አስረጂው። ለምን እንደዚህ እንደተፈጠረ በስነ ስርዓት አስረጂው። አሁን ባለፈው ተናዶ ስለወጣ በደንብ ማልሰማ መስማት የሚፈልገውን ነገር ብቻ ነበር የሰማው። ስለዚህ ያለፍሽበትን መንገድ መሰናክሎችሽን በሙሉ አስረጂው። እሱም የራሱ መሰናክሎች ነበሩት አይደል እንዴ? ይረዳሻል። ደግሞ ይቅርታ እኮ ማድረግ ትልቅነት ነው አይደል እንዴ?
ሰው የሞተ ሰው ይቅርታ ማድረግ ይችላል።
እንዴት ነው አንተ የምትሞተው እንዴ?
ሞቻለሁ።
በጣም ብዙ አማራጮች አሉ እኮ፣ ምን ሆናችኋል?
እናቴን ተከትዬ ሞቻለሁ። ገላኛለች እኮ።
አልገደልኩህም። እኔ
ኤደን ገላኛለች። ገላኝ።
አልገደልኩም። ይቅርታ።
እኔ እኮ መጀመሪያ ግን ለአንቺ እኮ መስዋዕት ሆኛለሁ።
አውቃለሁ። እኔ እሺ ምን ላድርግ?
ጓደኞቼ ተዋት ትቅርባሉ፣
እኔ ምን ላድርግ? እሺ ጥፋተኛ ነኝ?
ግን ብቸኛ ነኝ። አምኜሽ ነበር። ለአንቺ ብዬ ሁሉም ነገር ትቼ ነው አንቺ ጋር የመጣሁት። የእናቴን እርም ካወጣሁ በኋላ እኮ መሄጃ አልነበረኝም።
እሺ እኔስ ምን አደረግኩኝ? አንተ ማን አለኝ? እሺ አንተ ካገኘሁ በኋላ እኮ ነው ህይወቴ የተቀየረው።
አስመሳይ ነሽ፣ ሲጀመር አስመሳይ ነሽ አንቺ።
እንደሱ አይደለም በረከት፣ እንደዚህ አይደለም። ቆይ
እኔ ደግሞ ሰው አገኘሁ፣ ተረጋጋሁ፣ ህይወቴ መስመር ያዘ። የእናቴ ምትክ ትሆናለች።
መስመር አልለቀቀም እኮ።
አይ፣ አሁን እኮ ሞቻለሁ።
ይህን ነገር ባትሰማ ኖሮ የእናት ምትክ አልነበረችም እኮ።
ባልሰማ ይሻለኛል።
ግን ባትሰማ ኖሮ የእናት ምትክ አልነበረችም። ስታገኛት አልተንከባከበችም።
ተንከባከባ።
ስለዚህ ይኸውልህ ይሄ እኮ
ግን እያስመሰለች ነበር። ይሄ ሁሉ ነገር ደብቃ ሴተኛ አዳሪ ነበረች።
ቆይ በረከት፣
ይህን ሁሉ ስቃይ አይታለች። ይህን ሁሉ መከራ አይታለች። እኔ ስንት መከራ አይቻለሁ። ለአንቺ ስል ስንት ሰው ነው ተውኩት። ለአንቺ ስል ስንት ነው ረግጬ ነው አንቺ ጋር የሆንኩት።
እሺ እኔስ ምን አደረግኩ?
አንቺ ጋር ህይወት ስመጀምር እኮ ሁሉንም ነገር እርግፍ አድርጌ ትቼ
እኔም እኮ ትቼ እኮ ነው አንተ ጋር የመጣሁት። ምን አደረግኩኝ እኔ?
የእናቴን ሀዘን ረሳሁ። ህይወቴ ተሻሻለ። ህይወቴ መስመር ያዘ። ህይወቴ ጥሩ ደረጃ ደረሰ ስል
እሺ አሁን በረከት አንተ እኮ አሁን አንተ ረጋ። ቆይ እስኪ
ልጅ አገኛለሁ፣ እናቴን እተካለሁ። እናቴን ድሮ ህልሟ የነበረው የእናቴን ህልም አሳካለሁ ብዬ ነው ከእሷ ጋር የተጀመረው።
እኮ አይደለም። ቆይ
እናቴ ልጄን ከአንተ ልጅ ወልደህ ሳላይ የአንተ ልጆች አሳድጌ ልጆቼን እኮ
በቃ አታልቅስ፣ በቃ አታስጨንቀኝ። በቃ
ይኸውልህ
አንቺ መጥተሽ ህይወቴን አበላሽ።
አላበላሸሁም።
ከዚህ በላይ ምን ታደርጊ?
እኔም እኮ ልጄ እኮ አይደለም ለቤተሰቤ ስል እኮ ነው ሁሉ ነገር ውስጥ የገባሁት። አንተስ ወንድ ነህ፣ ምንም ሰርተህ ትበላለህ። እኔ ግን በዛ ጊዜ ያለኝ አማራጭ እሱ ብቻ ነበረ።
እስኪ አዳምጣት።
አዳምጠኝ እባክህ እባክህ እኮ ስማኝ። እኔም እኮ ያንተ አይነት ነገር እኮ ያደረግኩት። እኔ ግን በሴትነቴ ተጠቀምኩበት እንጂ። በቃ ተረጋጋ።
እኔም ሴትነትሽ ነው የተጠቀምሽብኝ።
አልተጠቀምኩብህም። ሁሉ ነገር እኮ ያልነገርኩህ ለእኔና ለአንተ ስል ነው። እንዳንለያይ ብዬ እኮ ነው።
ከዚህ በኋላ እንዴት ነው አብረን የምንቀጥለው?
አንቺ ምን ላጥነህ ልትይ ነው ታዲያ? እኔ ያላንተ ማን አለኝ?
ቀድመሽ እኮ ነው ጥለሽኝ የሄድሽው።
የት ነው የሄድኩት ጥዬ?
ቀድመሽ እኮ ነው ከህይወቴ የወጣሽው። ቆየሽ ከህይወቴ ከወጣሽ።
ወይኔ ጉዴ ፈላ። እባክህ አታስጨንቀኝ።
አሁን አልጨነቅም። የአንቺ ጭንቀት ነው የሚታይሽ። ለአንቺ እኮ ህይወቴን ሰጠ። ትዝ ይልሻል? ከተዋወቅን ጊዜ ጀምሮ አላምንሽም ነበር፣ ግን በምታደርጊያቸው ነገሮች ተማርኩ፣ አመንኩሽ። ማንንም ሰው እኮ አምኜ አላውቅም። ማንንም ሰው እናቴን ከገደለችብኝ ሴትዮ በኋላ ሰው የሚባል ነገር አለ። ሰው የሚባል ነገር አውቃለሁ። እኔን ከአፈር አንስተሽ ነው እዚህ ደረጃ ያደረስሽ። ሰው አልነበረም፣ ስራ አልነበረኝም።
ለእሱ ስትል በቃ ይቅር በለኝ።
እኔ እኮ አንቺን አላመንኩሽም። እኔ ይህን ጥበቃ መሰል ሰራበት የነበርኩበት ጊዜ ግቢ ሳይሽ ደስ አትይኝም ነበር።
እንደውም ስትቀርቢኝ የሴትዮዋ ተላላኪ መስለሽኝ ነበር። አላምንሽም ብዬ ነበር። ብዙ ሰው አትመናት ትቅርብህ አሉ። እኔም ሰምቻቸው ነበር።
አንድ ግቢ ኖራችኋል እንዴ?
አዎ፣ እኔ ጥበቃ በት የሰራሁበት ግቢ ተከራይ ነበረች። ሰውየው ብዙ የሚከራዩ ቤቶች ነበሩ። ሴትዮዋንም ላጠፋት ስል አንገቷን አንቄ የእናቴን ደም በቀላለሁ ስል አንደኛ ያስጣለችኝ እሷ ነች። አንደኛ እንደውም ደሜን እንዳልበቀል ያደረገችኝ አንድ ጠላት እሷ ነች።
በዚህ ሰዓት በቀል አለ እንዴ? ምን ነው?
እናቴ አልተዋትም። አሁን
ለምን አትረጋጋም? ነው ሁሉ ነገር አትሰማኝም። በቃ እሱ ያለፈ እኮ ነገር ነው እኮ በቃ ይቅርታ
ትዳራችን እንኳን እንዲስተካከል ያደረኩት ነገር አለ። እሷን አምኜ ወደ ህይወቴ ገባች። በስንት ትግል ነው ያመጣው።
በቃ እሺ ይቅርታ አድርግልኝ፣ እባክህ ይቅርታ አድርግልኝ። በቃ አንተ ብቻ ስለኝ እባክህ ይቅርታ አድርግልኝ። በቃ ይቅርታ ታደርግልኝ። በቃ እሺ አብረን አንሁን፣ ግን በቃ ይቅርታ ብቻ በለኝ። ይቅርታዬን ብቻ ተቀበለኝ እባክህ።
እንዴት ብዬ ነው ከዚህ ሁሉ ጊዜ በኋላ ይቅርታ
ወድጄ እኮ አይደለም ስለምወድህ እኮ ነው።
ግልሽ አምኜሽ እኮ እምነትሽን በልተሻል። ከሃዲ እኮ ነሽ።
ኧረ አይደለም እባክህ ይቅርታ አድርግልኝ በቃ።
ከሃዲ እኮ ነሽ አንቺ።
አላሳዝንክም ትንሽ እንኳን?
እንዲህ እያለቀሰች ግን አታሳዝነው በእናትህ እ በረከት
በቃ ይቅርታ አድርግልኝ እባክህ።
ትንሽ
እርግጠኛ ነህ? ይቅርታ አድርግልኝ።
ትንሽ ትንሽ
እኮ ይቅርታ አደረክላት።
ትንሽ
እሺ ይቅርታ አድርግልኝ። ይቅርታ አድርጌልሻለሁ፣ ይቅርታ አድርጌልሻለሁ በለኝ እባክህ።
እኮ ትንሽ ቁጭ
እኮ እሺ በለኛ።
ስንት ጣጣ አለብሽ።
እኮ በቃ እሺ ይቅርታ አድርግልኝ በቃ እርሳው ሁሉ ነገር።
ኧረ እባክህ ትነሳ፣ ቢያንስ ይቅር ብዬሻለሁ በላት።
ሁሉም ነገር ቤት ነው።
እሺ ይቅር ብዬሻለሁ በለኝ
ሁሉም ነገር ቤት ነው።
እኮ እሺ ይቅር ብዬሻለሁ በለኝ እኮ በለኝ። እሺ ይቅር ብዬሻለሁ።
ስንት ጣጣ እኮ አለብኝ።
አውቃለሁ አባቴ በቃ ይቅርታ አውቃለሁ።
ህይወቴን ታውቂያለሽ። ማንም እንደሌለኝ ታውቂያለሽ።
አዎ እኔ ያለሁልህ በቃ ችግር የለም።
አንቺ እኮ አለሽልኝ ስል ደግሞ ያመጣሽው ነው።
ምን አደረኩ? በቃ ይቅርታ አድርግልኝ።
የማላውቀውን ነገር ጨምረሽ
ወድጄ እኮ አይደለም ስለምወድህ እኮ ነው ሁሉ ነገር ያደረኩት።
ህይወቴ ያገገምኩ መኖር ጀመርኩ ስል ጨምርሽ
ለእኛ ብዬ እኮ ብዙ ሐኪም ቤት ሄጃለሁ፣ ምንም ሊሳካልኝ አልቻለም።
እሺ አሁን ተነሽ በቃ ተነሽ፣ ቁጭ ብላችሁ ታወራላችሁ።
ብዙ ሐኪም ቤት ተንከራትቻለሁ። ይቅርታ አድርግልኝ።
ትንሽ
እሺ አዎ እሺ ይቅርታ አድርጌልሻለሁ በለኛ በለኝ እሺ።
ብዬሻለሁ በላት። ተነሽ።
እኔ እኮ ስንት ችግር አለ። ስንት ጣጣ አለብኝ። እዛ አባቴን እንኳን ጠይቄ አላውቅም። እዚህ ሀገር ከመጣ በኋላ ይኑር ይሙት እንኳን አባቴ አላውቅም። ምን ውስጥ እኮ ብዙ ፈተና እና ብዙ ችግር።
በጣም አዝኛለሁ። ያው እንግዲህ ወጣትነት እንደዚህ አይነት ነገር ማሳለፍ በጣም ከባድ ነገር ነው አውቃለሁ። ያው ችግር እንዳለ ይገባኛል፣ እረዳሃለሁ። ግን ደግሞ ዋናውን የምፈልገው የነበረው ነገር የሁለታችሁ መስማማት ነው። ያው ችግሮቻችሁን እቤት ትፈቱታላችሁ፣ እቤት ትነጋገራላችሁ። ደግሞ እኮ እናንተ ገና ወጣቶች ናችሁ፣ ብዙ አማራጭ አላችሁ። Even ሁለታችሁ ሐኪም ቤት ሄዳችሁ ብትመረመሩና የሆነ ነገር ሊፈጠርም እኮ ይችላል። እንደዚህ አይነት ነገር ደግሞ በጸበል እምነታችሁ የሚፈቅድ ከሆነ በጸበል የሃይማኖት ተቋሞቻችሁ በመጠቀም እንደዚህ አይነት ነገሮች መፍታት ትችላላችሁ። ሌላ የተቀረውን ችግራችሁን ደግሞ እቤት ውስጥ በመነጋገር በመደማመጥ አንዱ አንዱ ላይ ሳይጮህ በእርጋታ እርጋታ በተሞላው መንፈስ በመነጋገር በመደማመጥ መፍታት የምትችሉት ነገር ነው። ያው እንግዲህ ተመልካቾቻችን በጣም ብዙ ውጣ ውረድ ነበረው፣ በጣም ብዙ ትግል ነበረው። ግን ቢሆንም በመጨረሻ ለእኔ ተሳክቶልኛል። ያው ይቅርታ አግኝታለች፣ በጣም ደስ ብሎኛል። የተቀረው ችግራቸውን ደግሞ ቤታቸው ሄደው በሰላማዊ መንገድ እንደተማረ ሰው ችግሮቻቸውን ቁጭ ብለው የሚፈቱበት ጊዜ ያው እንግዲህ ያስፈልጋቸዋል። እነሱ ደግሞ ፈተው ችግራቸውን ለትልቅ ደረጃ ደርሰው ልጅም ወልደው ልናገኛቸው እንችላለን እና ያን ደግሞ እንዲሆን እናንተ ሁለታችሁ መበርታት አለባችሁ። እንደገና ደግሞ በጣም ብዙ አማራጮች ስላላችሁ ወጣቶችም ስለሆናችሁ እነዛን ነገሮች መጠቀም አለባችሁ ማለት ነው። እንግዲህ ተመልካቾቻችን ብንታገልም አሸንፈናል። ዛሬም በጣም ደስ ብሎኛል። ያው እናንተም ከጎኔ የሆናችሁ ረድታችሁኛል። በሁሉም ነገር ስለረዳችሁኝ ደግሞ በጣም አመሰግናለሁ። ያው የዛሬ ፕሮግራማችን ይህንን ይመስል ነበረ። በየብዙዎቻችን ጓዳ ውስጥ በጣም ብዙ ችግሮች አሉ። ታዲያ ለምን ዝም አለን? ኑና ዛሬ ላይ እናውራ። ዛሬ ላይ ያልተወራ ነገ ላይ እየመረቀዘ ስለሚሄድ እየሰፋ እንዳይሄድ በትንሹ እንቋጨው፣ መፍትሄ እንፈልግለት ምንላችሁ እኛ መፍትሄዎች ነን። ለዚህ ዩቲዩብ ቻናል አዲስ ከሆናችሁ like፣ share፣ subscribe በማድረግ የመፍትሄ ዩቲዩብ ቻናል ቤተሰብ ሁኑ። ኤደን እና በረከት እንግዲህ ችግሮቻቸውን ፈተው ደግሞ በሰላሙ እንደምንገናኝ ባለሙሉ ተስፋ ነኝ።